በዚህ ቪዲዮ ስታንዳርዱን የጠበቀ resume በአጭር ደቂቃ ውስጥ Google Docs ን በመጠቀም በአንድ ገጽ ብቻ ሙሉ መረጃችንን የያዘች በዚህ መልኩ እናዘጋጃለን። እስከ መጨረሻው ተከታተሉኝ።
ሰላም ጤና ይስጥልን፣ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ላይ ደግሞ ቀለል ያለች CV ወይም resume እንዴት በቀላሉ እና በነፃ በ Google Docs መፍጠር እንደምንችል እናያለን። በባለፉት ቪዲዮዎች እንዳሳያችሁ Google Docs ለመጠቀም በጣም ቀላል ከመሆኑ በተጨማሪ በመረጡት መሳሪያ ማለትም በኮምፒውተር፣ በታብሌት ወይም በስልክ በማንኛውም cloud ላይ ስለሚቀመጥ ከየትኛውም ቦታ ሆነው ማግኘት እና ማስተካከል ይችላሉ። ቀለል ያለች በጣም በአጭር ጊዜ የምትሰራ ምርጥ CV አዘጋጅላችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉኝ። በዋናነት የምናያቸው ከባዶ መጀመር ወይስ template ኦችን መጠቀም የሚለው ነው። በባዶ መጀመር እንችላለን። Blank page ላይ የራሳችንን design የ create እያደረግን ወይም ደግሞ ሌሎች የተሰሩት ወይም በ professional በሆኑ መልኩ የተዘጋጁ template ኦች አሉ። እነሱን template ኦች መጠቀም እንችላለን። በመቀጠል የምናየው CV መሰረታዊ ክፍሎች ምን ምን ናቸው? አንድ CV ወይም resume ሙሉ ነው ለማለት ምን ምን ነገሮችን ማሟላት አለበት የሚሉትን አንድ ባንድ እናያለን። የመጀመሪያው የግል መረጃ ወይም contact information ነው። ስማችሁን፣ የስልክ ቁጥር፣ ኢሜል አድራሻ እና LinkedIn account ኣችሁን፣ profile ኣችሁን ማስቀመጥ ትችላላችሁ ማለት ነው። ሁለተኛው summary ነው ወይም ማጠቃለያ። ያ ማለት ምን ማለት ነው? የሙያ ልምዳችሁና አላማችሁን የሚያሳጥር አጭር አንቀጽ ነው። Key point ኦችን በውስጡ መያዝ መቻል አለበት። Apply ለምታደርጉበት company በተለይ ይችኛው summary ወሳኝ ነች። ቁልፍ ቁልፍ የሆኑ word ኦችን መርጣችሁ እዚያ ውስጥ እንዲገባ ማድረግ መቻል ብትችሉ በጣም የእናንተ CV ተፈላጊ ይሆናል ማለት ነው። በሶስተኛ ደረጃ የምናየው የትምህርት ዝርዝር ወይም education ነው። የተማሩበት ትምህርት ቤት፣ የትምህርት ደረጃ እና የትምህርት ዘመን፣ ያመጣችሁት ውጤት መካተት አለበት። አራተኛ የስራ ልምድ ወይም work experience ነው። የሰራችሁባቸው ቦታዎች፣ የስራ ድርሻዎች እና ያከናወኗቸው ወይም አሻራ ያሳረፋችሁባቸው ቁልፍ ተግባራቶች ምን ምን የሰራችሁ፣ እዚህ ጋር ምን አድርጌያለሁ ወይም achieve ያደረጋችሁ ነገር ምንድን ነው የሚለው በደንብ መታየት አለበት። አምስተኛ ደረጃ የእውቅና ማረጋገጫዎች ወይም ሰርተፊኬቶች፣ award ኦች ካሏችሁ እነሱም ቢጠቃለሉ select ለመደረግ በጣም ከፍተኛ ነው ማለት ነው። በስድስተኛ ደረጃ ምናቸው skill ኦች ነው። የእናንተ የተማራችሁባቸው ወይም achieve ያደረጋችኋቸው የእናንተ passion የሆናችሁበትን skill ማስቀመጥ ነው። የኮምፒውተሮች digital skill ኣችሁን ወይም የራሳችሁን የምትችሉትን ነገር እዚህ ጋር ማስቀመጥ። በመጨረሻ references፣ እናንተን የሚያውቋችሁ ሰዎች ወይም ያስተማሯችሁ መምህራኖች ሊሆኑ ይችላሉ፣ አብሯችሁ የሰሯችኋቸው የስራ አጋሮቻችሁ፣ የእናንተን ስራ ያሰሯችሁ ማናጀሮች ሊሆኑ ይችላሉ። እነሱን contact address ኣቸውን የምታስቀምጡበት ቦታ። ስለዚህ እነዚህ ሰባት point ኦች የግድ መካተት መቻል አለባቸው ማለት ነው አንድ CV ወይም resume ሙሉ ለመሆን። አሁን ቀጥታ ወደ Google Docs ኣችን እንሄድና በመቀጠል የተለያዩ template gallery ዎች አሉ፣ ወይም ከ blank document መነሳት እንችላለን ብያችኋለሁ። ለዛሬው ግን template gallery ተጠቅመን አንድ resume እንስራ። ከዚህ ውስጥ resume suite የሚለውን click አድርጌ መስራት እችላለሁ። እዚህ ጋር ያለው just your የሚለው ስማችሁ እዚህ ጋር ታስቀምጣላችሁ። የእናንተን ስራ ለምሳሌ ይኸኛው creative director የሚለው researcher ሊሆን ይችላል፣ video editor፣ salesman፣ የእናንተን occupation እዚህ ጋር መጻፍ ትችላላችሁ። ከዛ እዚህ ጋር ያለው ሙሉ የሆነው address ኡ ነው። ይኸኛው summary እና reference የለውም። እዚህ ጋር የራሳችንን add ማድረግ እንችላለን።
Okay, let's go.
ይሄኛውን summary ማድረግ እንችላለን።
Okay, let's go.
ይሄኛውን ሙሉ እዚህ ጋር ኮፒ አድርገን በዚህ መሰረት እንዲሄድልን ማድረግ እንችላለን።
Okay, let's go.
እንደዛ አድርገን ከእንደገና ደግሞ just reorder ም ማድረግ እንችላለን። እንደዚህ እያደረግን click እያደረግን drag አድርገን ወደታች ማድረግ እንችላለን። Skill መጨረሻ ማድረግ እንችላለን። Just ለአሁኑ as it is እንደዚህ ይቀመጥና መጀመሪያ የእናንተን ፋይል ወይም የእናንተን profile በደንብ አደራጅታችሁ ታስቀምጡና በተለያየ artificial intelligence ሊሆን ይችላል፣ በራሳችሁም በደንብ አደራጅታችሁ መጀመሪያ ማስቀመጥ አለባችሁ የእናንተን profile ማለት ነው። እዚህ ጋር your name የሚለውን የራሴን ስም ጽፈዋለሁ። Creative director የሚለውን የራሴ፣ እዚህ ጋር ምን እንደማደርገው name ስላለ ይሄን ባጽፈው ችግር የለው። ይሄን አጽፈውና ስልክ ቁጥሬን መጻፍ እችላለሁ። Plus እዚህ ጋር ደግሞ የራሴን ኢሜይል መጻፍ እችላለሁ። ይሄ ደግሞ address፣ ለምሳሌ address enter ነው። ከዛ ቀጥዬ እዚህ ጋር ሌላ address፣ ለምሳሌ LinkedIn account ካለኝ በዚህ መሰረት address ኣችሁን ጨረሳችሁ ማለት ነው። እዚህ ጋር icon ኦች እንዲገቡ ከፈለጋችሁ ለምሳሌ እዚህ ጋር የስልክ ምልክት፣ እዚህ ጋር የኢሜል፣ እዚህ ጋር ደግሞ የ home የሚል ከፈለጋችሁ፣ ስልክ ምልክት ወይ ስልክ icon እንዲገባ ከፈለግኩኝ በ shortcut Word ላይ እሄድና 2706 2706 ከዛ Alt plus X ስጫን የስልክ ምልክት ይመጣል። ከዛ ኮፒ አድርጌ መውሰድ፣ ኮፒ አድርጌ ወስደዋለሁ ማለት ነው። እዚህ ጋር paste አደርገዋለሁ። ከዛ ይሄኛውን እንትኑን ቀንሰዋለሁ፣ font size ኡን። ከዛ ይችን ወደ ላይ እንድትወጣ ማድረግ፣ እንደዚህ አድርጌ አሁን የተሻለ ሆኖልኛል። ወይንም bold ማድረግ እችላለሁ። ከዛ ደግሞ የኢሜል ምልክት ከፈለኩ ወይም email icon ከፈለኩኝ Word ጋር ሄድና 2709 Alt X ስጫን፣ 2709 Alt X ስጫን የኢሜል ምልክት ያመጣልኛል። እችን ወስጄ ኮፒ አድርጌ እዚህ ጋር paste አድርገዋለሁ። ይሄኛውንም ትንሽ ቀነስ አደርገዋለሁ size ኡን። እዚህ ጋር ደግሞ የ home ምልክት በፈለግ የ home icon እንድትገባልኝ ከፈለኩኝ 1F3EO 1F3E0 ከዛ Alt X ስጫን የቤት ምልክት ያመጣልኛል። ይሄን ኮፒ አድርጌ paste አደርገዋለሁ። አሁንም ይሄንን ቀንሰዋለሁ፣ እንትኑ just እንደዚህ አደርገዋለሁ ማለት ነው። ከዛ ቀጥዬ ምንድነው የማደርገው? ቀድሜ ያዘጋጀሁት ስላለ paste paste እያደረኩ ነው የሚሄደው። ለምሳሌ summary ላይ ምን አደርጋለሁ? በ Word ያዘጋጀሁት አለ እዚህ ጋር፣ ይሄኛውን ኮፒ አድርጌ paste እያደረኩኝ መሄድ። የ template ኡን እንትን መጠቀም ትችላላችሁ። እዚህ ጋር Times New Roman Lato ነው። የ template ኡ ሙሉ font size ኡንም method ኡንም እዛው የ template ኡን መጠቀም ትችላላችሁ። ከዛ skills ላይ ደግሞ experience ላይ ጋር ስትሄዱ just አሁን እዚህ ጋር template ኡ በደንብ ነው የሚመራችሁ። Experience company name የሚል አለ። ከዛ job title፣ ከዛ month የተቀጠራችሁበት ወይም ስራ የጀመራችሁበት፣ then up to present ሊሆን ይችላል፣ location ኡን፣ ከዛ ደግሞ ውስጥ ላይ የሰራችሁትን ስራ ያበረከታችሁትን በ action verb ይገለጽ ነው የሚለው። Action verb ከሆኑ እናንተን select የመደረግ tendency ያችሁ ከፍተኛ ነው የሚሆነው። እጄ ነው experience copy አድርጌ አምጥቼ አስገባለሁ ማለት ነው። Then education ደግሞ ያስቀመጣችሁ education፣ school name፣ degree፣ ከዛ የጀመራችሁበትን class ቀንና የጨረሳችሁበትን፣ ከዛ መሀል ላይ ደግሞ narrate የሚደረጉ ነገሮች ካሉ manage ማድረግ፣ ለምሳሌ ያመጣችሁት ውጤት ሊሆን ይችላል።
Then awards ላይ ደግሞ ምንድነው የምታደርጉት? የተሸለማችሁት ሽልማት ወይም ሰርቲፊኬቶች ካሉ ታስቀምጧቸዋላችሁ። ነው መጨረሻ ላይ finishing ኡን ማሳመር ነው። Spelling check ማድረግ፣ ለምሳሌ spelling ትክክል ካልሆነ ይችኛዋ A ምልክት፣ L right ምልክት አለች። Click ስታደርጓት just እዚህ ጋር አንድ አለ። Just የቦታ ስም ስለሆነ የቦታውን ስም መቀየር አትችልም፣ recognize ስላልተደረገ። ግን ሌላ spelling grammar ችግር ካለ እዚህ ጋር ያስተካክልላችኋል ማለት ነው። አሁን finishing ኡን ማሳመር ነው የሚጠበቅብን። አንድ page እንዲሆንልኝ ስለምፈልግ spacing ኡን ምናምን ማስተካከል ነው። በዚህ መሰረት አሪፍ የሆነች ቁልጭ ያለች ምርጥ resume ይሰራል ማለት ነው። እዚህ ጋር አሁን ሌላ እዚህ ጋር reference መጨመር እንችላለን። Add ብለን insert ብለን እዚህ ጋር references ለምሳሌ አንድ ቁጥር ብለን ዶክተር ወይም ፕሮፌሰር ብለን next፣ ከዛ ያለውን contact number ኡን just ብለን እዚህ ጋር ማስቀመጥ እንችላለን ማለት ነው።
ከዛ ይችን ኮፒ ማድረግ እንችላለን።
እንደዚህ አድርገን መጨረስ እንችላለን ማለት ነው። መጨረሻ ላይ የምታስተካክሏቸው ነገሮች አንድ አይነት እንዲሆን እንደዚህ ካደረጋችሁ በኋላ መጨረሻ ላይ ራሱ auto save ነው የሚያደርገው ብያችኋለሁ። Google Doc በቃ anywhere save ተደርጓል። በማንኛውም ሰዓት access ማድረግ ትችላላችሁ። Download አድርጋችሁ ለሆነ ሰው መላክ ትችላላችሁ። Share ማድረግ ትችላላችሁ። እዚህ ገብታችሁ እዚሁ ላይ ኦንላይን ከእንደገና ደግሞ download ም ማድረግ ትችላላችሁ። እዚህ ጋር ገብታችሁ download በ Word download ማድረግ ትችላላችሁ፣ በ PDF። ስለዚህ organize ታደርጉና document ኣችሁን በደንብ መጀመሪያ ላይ፣ ከዛ በራሳችሁ ዲዛይን መስራት ትችላላችሁ፣ በዚህም መስራት ትችላላችሁ።
ለዛሬው ያዘጋጀሁት ይህን ይመስላል። በጣም አመሰግናለሁ። መልካም ጊዜ። ጥያቄዎች ካሏችሁ ወይም ፋይላችሁን access ማድረግ የማትችሉ ወይም
Template ኡን በደንብ run ማድረግ የተቸገራችሁ ሰዎች ካላችሁ ፋይላችሁን ልካችሁልኝ እኔ ሰርቼ በቴሌግራም እልክላችኋለሁ።
Comment ላይ መጻፍ ትችላላችሁ።